ጀምረን ያው ይህንን ስራ ለመስራት ብዙ ችግሮችን፣ ብዙ ውጣ ውረድ አይተናል። ያው የጀመርነውም ሚያዝያ ላይ ጀምረን አንደኛ ማሽን እንደፈለገ እዚህ ማስገባት አንችልም። ማለት መጀመሪያ ላይ የቁፋሮ ስራ ነበር፣ በህብረተሰቡ ብር ተዋጥቶ በህብረተሰቡ ነበር ሲቆፈር የነበረው። ማሽኗም ችግር በወቅቱ ስለነበረባት ጊዜያችን ወደዚህ ወደ ክረምት እንዲመጣ አድርጎት material ሙሉ ለሙሉ አላስገባንም ነበር። Material ለማስገባት ሙሉ ለሙሉ ተቸግረናል። በመጀመሪያው ዙር ማለት ነው። በሁለተኛው ዙር የሆነበት አንደኛ ጠጠርም በሰው ኃይል ነው ያሻገር፣ ብረትም በሰው ኃይል ነው ያሻገር ነው። እንዲሁም ሲሚንቶም በሰው ኃይል ነው። በ1 ኪሎ ሜትር እንኳን አይሞላም፣ 500 ሜትር አካባቢ በሰው ኃይል እየተሸከምን እዚህ አስገብተናል። የሆነበት ምክንያት የቁፋሮ ስራው ቶሎ ባለማለቁ ምክንያት እንዲራዘምና እዚህ እንዲደርስ አድርጎታል። እንግዲህ በዚህ ድልድይ ላይ ያው ህብረተሰቡ የብዙ ጊዜ ጥያቄው ነው። ከ2008 ጀምሮ የጠረጋ ስራ ተሰርቶለታል። ምንም structure አልተሰራላቸውም ነበር። ያው ይህ ወንዝ ብዙ ህይወት አጥቷል ነው የሚባለው እኛ ማለት ነው። አሁን ላይ ግን በዚህ ሲያልፍ ሳይመርቅ የሚሄድ ሰው አይኖርም። በቃ ደስተኛ ነው ሁሉ። ምክንያቱም በዚህ ያለው በመጨረሱ በመንገዱ መጨረሻ አካባቢ ወደ እስከ ዋሸራ አካባቢ በዚህ ነው የሚሄደው።
መጀመሪያ ተመስገን እባላለሁ። የፕሮጀክት ኮንትራት አስተዳደር ወይም ፕሮጀክት ተወካይ። ይህ ፕሮጀክት የተጀመረው በየካቲት፣ specific የሆነ ቀኑን ባላውቀውም የካቲት ወር ውስጥ ነው። የካቲት 3 ወር ውስጥ ተጀምሮ ለ3 ወር ኮንትራት ተሰጥቶት ያው ዛሬ በ3 ወር ውስጥ አጠናቆ ለርክክብ ነው ዛሬ እዚህ የመጣ ነው። ከዚህ ውጭ ለግንባታው የተያዘለት በጀት መጀመሪያ ላይ ሲያዝ 1.9 ሚሊዮን ብር ነው የተያዘለት። በኋላ ደግሞ በ excavation ጊዜ ተጨማሪ አስፈላጊ የሆኑ ስራዎች ስላሉ additional work ተብሎ ተጨምሯቸው እስከ 1.99 እስከ 89 ሺህ ብር ጭማሪ አድርገን 1.99 ሚሊዮን በጀት ተይዞለት ነው ወደ ስራ የገባ ነው። አሁን ሙሉ በሙሉ ተጠናቆ የመጨረሻ ዙር ክፍያ ለመክፈል ዛሬ ርክክብ ለማድረግ ነው እዚህ የመጣ ነው። ይሄ ሆኖ በዚህ በግንባታው ወቅት ያጋጠመን ችግር የመንገዱ access ማለት ህብረተሰቡ መጀመሪያ ላይ ወደዚህ ግንባታ ስንመጣ ብር አውጥቶ እስከዚህ ያለውን መንገድ የ surfacing እና የ structure ኦችን ሰርቶ ይሄን ደግሞ በወረዳው በጀት ለመስራት ነበር መጀመሪያ የገባ ነው። ህብረተሰቡ ግን የቀበሌው ማህበረሰብ እኛ በገባልን ቃል መሰረት ብር ማውጣት ባለመቻሉና የ surfacing ስራውንም እንዲሁም በዚህ በኩል ከፊት ያየናቸውን structure ኦች መጨረስ ባለመቻላችን material ለማቅረብ በዝናብ ወቅት ተቸግረን ነበር። ያው በወቅቱ ያጋጠመን ችግር ይሄ ነው። ከዛ ውጭ ማህበረሰቡ ይሄን ግንባታ ስንገነባ ብዙ ድጋፍ አድርጎልናል። ድንጋይ ማቅረብ፣ ኮንትራክተሮችን ማዋጭ ስላልሆነና ስራውን ለማስጨረስ material በማቅረብ ደረጃ እዚህ ለሚውለው ሰራተኛ ግንበኛ ምሳ እያመጡ፣ የሚጠጣ ነገር እያመጡ treat በማድረግ በኩል ድጋፍ ሲያደርጉልን ነበር የሚል ሀሳብ ነው ያለው።
አሪት ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ ነኝ። ዛሬ በሀሳብ ደረጃ እንድገልጽ የተፈለገው ከወይበይ ቦረዝ በስኮስ የሚወስድ መንገድ ማንጀት ወንዝ የምትባላለች። እሷን ወንዝ የ10.4 ሜትር ድልድይ ግንባታ የርክክብ ፕሮግራም ላይ ነው። ስለዚህ ርክክቡን ከኢንተርፕራይዞቹ ለመረከብ ነው ዛሬ የመጣ ነው። ከርክክቡ በፊት ግንባታው መቼ ተጀመረ፣ እንዴት ተጠናቀቀ፣ የህብረተሰብ ተጠቃሚ የሆኑ የህብረተሰብ ክፍሎች እንዲህ የሚለው ላይ ሀሳብ ለመስጠት ያክል ሁለት ሶስት ቀበሌዎችን ያገናኛል። ይሄኛው ነው በርሚካኤልን፣ ቦረዝን፣ ከዛም አልፈው የሚሄዱ ሰዎችን የገበያ መንገድ ነው። ሁለት ሶስት ቀበሌዎችን ያገናኛል። ሁለት ሶስት ቀበሌዎችን ሲያገናኝ ግን ውሃው በጣም ከፍተኛ ጅረት አለበት። ክረምት አካባቢ ሰዎቹ ገበያ መሄድ አይችሉም። ገበያ ላይ ብዙ ሀብት ይወሰድባቸዋል፣ ከብት ይሞትባቸዋል፣ ሰው ይሞታል። ይህ መሰረት ተደርጎ የወረዳው አስተዳደር ምክር ቤት ጥናት ወስደን እኛም ባቀረብንለት መሰረት 2 ሚሊዮን ብር ነው ለዚህ የተመደበው። ለዚህ ከተመደበው 2 ሚሊዮን ብር ውስጥ 1.9 retention ወይም ደግሞ ሬት ተተክሎለት ግንባታ እንዲገነባ ተደርጓል። ቴክኒክና ሙያ ኢንተርፕራይዝ ጽሕፈት ቤት ለስራ እድል ፈጠራ መዋል ስላለበት በዛ ተመልምለው የተሰጡን ወጣቶች መሰረት አድርገን ለነሱ ነው ግንባታው የተሰጠው። ትዳሩ ማስተዋልና ጓደኞቻቸው የሚል ማህበር በስራቸው በጊዜያዊና በቋሚ የስራ እድል ከ102 አካባቢ የሚሆኑ የስራ እድል ፈጥረዋል። ማለት turnover ይኖረዋል፣ በየጊዜው ወጣ ገባ የሚሉ ሰዎች እንዳለ ቢሆንም እስከ 102 ሰዎችን የስራ እድል ፈጥረዋል። ክፍያው 2 ሚሊዮን ብር ይያዝለት እንጂ ውል በ1.9 ሚሊዮን ብር እንያዝ እንጂ ክፍያው ግን በተሰራው ልክ ተለክታ ነው ክፍያ የሚፈጸመው የሚለው መታሰብ መቻል አለበት። ከዛ ውጭ የጥራቱ ጉዳይ ስንነጋገር እዚህ ግንባታ ላይ የምንወስደው የ masonry ግንባታ አለ። የ masonry ግንባታው backfill አለ፣ ዋናው ግንባታ አለ። ከስር ላይ ደግሞ እንደገና pad ተብሎ እንትን ይባላል፣ pier ኡ አለ። እነዚህ በእያንዳንዳቸው በተናጠል ሲወሰዱ አብዛኞቹ የተሻሉ ናቸው። መሰረታዊ ችግር የገጠመን ግን backfill አካባቢ ችግር አለ። ምክንያት በማሽን የተቆፈረው መሰረቱ በማሽን ሲቆፈር የሰፋ መሬት ስለነበረ backfill ለመሙላት ትንሽ ተቸግረዋል። Backfill ኡ ከልጆቹ አቅም በላይ መሆኑ የውላቸው አካል አይደለም። ነገር ግን በጋቢዮን መታሰር አለበት። በጋቢዮን መሰረቱ ወጥቶ መስተካከል እንዳለበት comment አድርገናል። የፋይናንስ ክፍያ ቡድንም ሌሎች የበጀትና ልማት እቅድ ሙያተኞችን በተገኙበት ዛሬ እያየን ነበረው። ስለዚህ ሙሉ ግንባታው በጣም ደስ በሚል በእነዚህ ልጆች በወረዳ ነው specification የተሰራው፣ ሬት የተተከለው በወረዳ ነው። ከወረዳ አቅም በላይ የሆነውን ስራ በወረዳ ነው የተሰራው። በነገራችን ላይ ልጆቹም በዛው ልክ ወጣቶቹ ናቸው፣ ስራ እድል የሚፈጠርላቸው ልጆች ናቸው። ደስ የሚለው ግንባታው ጥቅል በሆነ መንገድ። ነገር ግን የለቀማ ስራዎቹ የግንባታው 10% 5% የሚሆነው የ backfill የሚባለው እንትኑን ደግፎ የሚይዝ አፈር መሙላት ላይ እሱ ላይ አንድ ችግር እንዳለ ወስደናል። እሱን ችግር ይስተካከላል ብለን እናስባለን።